በሽግግር ወይንም በፖለቲካ መከፈት ውስጥ ያለችው ኢትዮጵያ ለውጡ እንዲሰምርላት ከፍተኛ ኃላፊነት ከሰጠቻቸው ተቋሞቿ መካከል አንደኛው ጠቅላይ አቃቢ ሕግ ነው። በሰብአዊ መብት ጥሰት፣ በሙስና የተጠረጠሩትን ሕግ ፊት ማቅረብ፣ አሳሪ የነበሩ ሕጎችን ማሻሻል፣ አዲስ አዋጆችንም ማሰናዳት ከሚሰራቸው ስራዎች መካከል ጥቂቶቹ ናቸው። ጠቅላይ አቃቢ ሕግ እነዚህንና ሌሎችንም ለውጡ ወይንም ሽግግሩ በእጅጉ የሚፈልጋቸውን ብርቱ ብርቱ ስራዎች የሚያከናውነው ራሱ ምን ያህል ተስተካክሎ ነው? አሁንም ድረስ ለሚታማባቸው እንደ አቃቢያን ሕጎች የፖለቲካ ታማኝነት፣ ተደጋጋሚ የጊዜ ቀጠሮ ጠቅላይ አቃቢ ሕግ መልሱ ምንድን ነው? የኮሚኒኬሽን ዳይሬክተሩ አቶ ዝናቡ ቱኑ በሪፎርሙ ወቅት ሶስት መሰረታዊ ስራዎች መከናወናቸውን ይጠቅሳሉ። ጠቅላይ አቃቢ ሕግን ለሀገሪቱ ሕዝብ የፍትህ ጥያቄ ሊመልስ በሚችል መልኩ ማደራጀት፣ የሰው ኃይል ግንባታና ስምሪት፣ ከፖለቲካ ነፃ የሆነና የሕግና የፍትህ ሪፎርም፣ ሕጎችን መከለስና አዳዲስ ሕጎችን ማውጣት የሚሉት ናቸው። ጠቅላይ አቃቢ ሕግ ፍትህ እንዳይዛባ ራሱን ከፖለቲካ ወገንተኝነት አጽድቷል ያልናቸው አቶ ዝናቡ ከፖለቲካ ሹመኞች ውጪ የፓርቲ አባል የሆኑ ጠቅላይ አቃቢ ሕጎች የሉንም ሲሉ የሚከተለውን መልሰዋል።
ክስ የሚመሰርት፣ ምርመራ የሚያደርግ፣ ፍርድ ቤት ቆሞ የሚከራከር አቃቢያነ ሕጎች ከየትኛውም የፖለቲካ ፓርቲ ነፃና ገለልተኛ እንዲሆኑ የሚያስችል አቋም ተይዞበት ደንብ ጭምር የጸደቀበትና በዚህ ሂደት ውስጥ ያለ ነው። So በእኛ ደረጃ አሁን ባለን actual ባለን ክትትልና ሂደት ውስጥ በፖለቲካ አመለካከታቸው፣ በፖለቲካ ፓርቲ ድጋፍነታቸው ውስጥ ሆኖ የሚንቀሳቀስ አቃቤ ሕግ እንዲኖረን አይፈልግም፣ የለንም የሚል ነው። Even በዚህ አይነት ሁኔታዎች ውስጥ ተሳትፎ የተገኙትም አካላት በሕግ የመጠየቅ ጉዳዮች ላይ የሰራንበት ሁኔታ ነው አለ። አንዳንዶቹ በአንድም በሌላ መልኩ አቃቤ ሕግ በመሆኑ ነገር ግን የትኛው የሆነ የፖለቲካ ፓርቲውን አርማም ምስልም ሌሎቹም ነገሮችን አንግቦ ያን ተግባር ለማሳካት የሚሯሯጡ አካላቶች ጭምር በቅርቡ በሕግ ተጠያቂ እንዲሆኑ የማድረግ ስራዎች ላይ መስራት ላይ የምንገኝበት ሁኔታ ነው አለ።
በጠቅላይ አቃቢ ሕግ ውስጥ አሁንም ድረስ የሚሰሩ፣ ከ2 ዓመታት በፊት በነበረው ስርዓት ከፍተኛ የሰብአዊ መብት ጥሰት ሲፈጽሙ የነበሩ ሰዎች አሉ በሚል የተለያዩ ሰዎች ስማቸውን እየጠቀሱ ቅሬታ ሲያቀርቡ ይሰማል። አቃቢ ሕጎች ላይ የሚነሳውን ይህን ቅሬታ ለአቶ ዝናቡ አቅረብንላቸው ይህን መልሰዋል።
በቀድሞ በጣም የሰብአዊ መብት ጥሰት አለባቸው፣ ችግር አስከትሏል ተብሎ መረጃ ቀርቦ ምርመራ ተደርጎባቸው አሁንም በስራ ላይ ያለው አቃቤ ሕግ ይኖራል የሚል እምነት የለኝም። በዚህ ረገድ የገጠመን ነገር የለም። እንዲህ አይነት ችግር አለባቸው ተብሎ
ግን ስም እየተጠቀሰ አንዳንዶቹ
Yes፣ እነ እከሌ መርምሮኝ ነበር በዛን ጊዜ እንትን actually አቃቤ ሕግ ስለነበረ ይሄ ተግባሩ ነው። በዛ ሂደት ውስጥ ግን በሚያደርጋቸው የምርመራ ስራዎቹ በአቃቤ ሕግ ሙያ ውስጥ ሆኖ የሰብአዊ መብት ጥሰት ውስጥ ተሳትፏል ተብሎ ግን ተለይቶ በተጨባጭ መረጃ ላይ ተለይቶ የቀረበ አካላት በዚህ ረገድ አሁን ተሰብስቦ ያለ አካል እንዳለ እኔ እርግጠኛ አይደለሁኝም። አለ የሚልም መነሻ የለንም። ካለ ግን still ዝግ አይደለም ነው።
እናንተ ግን ፈትሻችኋል?
አሁን ትክክል ነው። በአንድ ጀንበር ሁሉንም ሰው ዘርዝረን አብጥረን ያየንበት አግባብ ይኖራል ተብሎ አይወሰድም። ሪፎርም ነው፣ ጊዜውን እየጠበቀ ይሄዳል። ግን ያው እየተበጠረ እየተበጠረ ግማሹ ካስተሳሰቡም ጀምሮ እኮ ከለውጡ ጋር የማራመድ already ተንጋለው የሚቀርበት ሁኔታ ምንም ምንም እንትን የለም። በዛኛው መቅረቱ አይቀርም።
ከለውጡ በኋላ ሲባል የነበረው አሰራር መርምረን እናስራለን እንጂ አስረን አንመረምርም የሚል መሆኑ ይታወሳል። አሁንም ግን በየፍርድ ቤቱ ለምርመራ በሚል የጊዜ ቀጠሮ ተደጋግሞ ሲጠየቅ ይሰማል። አቶ ዝናቡ ቱኑን ምርመራ ሳያልቅ ነው ወይ አሁንም ተጠርጣሪዎች የሚያዙ ስንል ጠይቀናቸዋል። መርምረን ነው የምናስረው ከሚለው አቋማችን አሁንም ዝንፍ አንልም የሚሉት የኮሚኒኬሽን ዳይሬክተሩ መርምሮ ማሰርና አስሮ መመርመር ሁለቱም ግዴታ የሚሆኑባቸው ሁኔታዎች አሉ ይላሉ። ትላልቅ የሰብአዊ መብት ጥሰቶችና ምዝበራዎችን አሁንም መርምረን ነው የምናስረው፣ ድንገት በሚፈጠሩ ችግሮች የተጠረጠሩትን ግን አስረን የምንመረምርበት ሁኔታ አለ ብለዋል። በሰብአዊ መብት ጥሰቶችም ሆነ በሙስና የተጠረጠሩ ተመርምረው የሚታሰሩ ከሆነ ለምን ተደጋጋሚ የጊዜ ቀጠሮ ሲጠይቅባቸው ይሰማል ስንል ጠይቀናቸዋል።
አንዳንድ ጊዜ ምን ይሆናሉ መሰለህ፣ በተለይ ሰብአዊ መብት፣ ሙስና ወዘተ መሳሰሉት፣ ከምንም በላይ ሙስና በመንግስት መዋቅር ውስጥ ነው የሚሰራ ጉዳዮች ናቸው ወንጀሎቹ፣ ወንጀል ተግባራቶቹ። ስለዚህ በጣም በጣም technically ታቅዶበት በደንብ organize ተደርጎ የሚሰሩ የወንጀል ተግባራቶች ናቸው። እነዚህ አንዱ ሲመዘዝ ወደ አንዱ ይሄዳል፣ አንዱ ሲመዘዝ ወደ አንዱ የሚሄድበት ሁኔታ ነው ያለው። አሁን ባለን ደረጃ ግን በዚህ በሰብአዊ መብትም በሙስናም ተጠርጥሮ ክስ ሳንመሰረትበት በማረፊያ ቤት የሚቆይ አንድም አካል የለንም፣ የለንም፣ completely የለንም።
ሰው በየጊዜው በጣም በተፋጠነ ሁኔታ ክስ እየመሰረት፣ ቶሎ ቶሎ ክስ እየመሰረት ጉዳዩን በፍርድ ቤት ብቻ እየታየ እንዲሄድ የማድረግ ስራዎች ላይ እየሰራን ያለንበት ሁኔታ ነው ያለው።
የሰብአዊ መብት ጥሰት ፈጽመውባችሁ አሁንም በጠቅላይ አቃቢ ሕግ ውስጥ የሚሰሩ አቃቢ ሕጎች አሉ የምትሉ ማስረጃዎቻችሁን ይዛችሁ ወደ ጠቅላይ አቃቢ ሕግ ብቅ በሉ ሲሉ አቶ ዝናቡ ቱኑ ጥሪ አቅርበውላችኋል።